እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታ።
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የራህሚ YouTube channel ቤተሰቦች እንዲሁም የአርኤች YouTube channel ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ አልሐምዱሊላህ ሰላም ነኝ። የእናንተም ሰላም በያላችሁበት ይብዛልኝ እያልኩኝ ዛሬም እንደተለመደው አጠር ያለች ፕሮግራም ይዤላችሁ ብቅ ብያለሁኝ። እስከ ፕሮግራም ፍጻሜ ድረስ አብራችሁኝ ትቆዩ ዘንድ ከወዲሁ በአክብሮት እየጋበዝኳችሁ ቀጥታ ወደ ፕሮግራሙ ከመግባታችን በፊት ትላለህ ለ YouTube ቻናላችን አዳዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። መልካም ነገር ታገኙበታላችሁ። እንዲሁም ቤተሰብ የሆናችሁ like፣ share በማድረግ አበረታቱን። አስተያየት ካላችሁ comment ላይ ያስቀምጡልን። አስተያየታችሁን እንቀበላለን። መልስ የሚያስፈልገውም ካለ እንመልሳለን ማለት ነው። እንግዲህ ያው እንደሚታወቀው ከዚህ በፊት የፌስቡክ ባልና ሚስት የተሰኘውን ፕሮግራም ወይም ትረካ ክፍል አንድን አቅርቤላችሁ ነበርና ያው እንግዲህ ክፍል ሁለትን እንጠብቃለን በጉጉት ስትሉ ነበር። ኢንሻአላህ ዛሬ ባላህ መልካም ፈቃድ ክፍል ሁለትን ይዤላችሁ ብቅ ብያለሁ ማለት ነው። በጣም ወሳኝ የሆነና በጣም ትልቅ በውስጡ ትልቅ ትምህርት ያለው በተለይ አሁን ላይ ያለንበትን ጊዜ የሚገልጽ ማለት ነው። አብዛኛው ትዳር አሁን ላይ እንግዲህ በተለያዩ social media ላይ ሆኗል። ማነው ትዳሩም የሚመሰረተው በ social media፣ ትዳሩም የሚፈርሰው በ social media ሆኗልና ያንን የሚገልጽ ትክክለኛ የህይወት ታሪክ ነውና እስከ መጨረሻው ክፍል ድረስ እንድትከታተሉኝ አሁንም በድጋሚ በአክብሮት እጋብዛችኋለሁ። ለምን ወሳኝ ስለሆነ ማለት ነው። ኢንሻአላህ ወደ ፕሮግራም ልውሰዳችሁ፣ ወሬ አላብዛባችሁ። ክፍል አንድን ያቆምንበትን በትንሹ ላስታውሳችሁ ማለት ነው። ክፍል አንድን ላላያችሁ ወይም ላልሰማችሁ link ኡን አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። በጣም ደስ የሚል ፕሮግራም ስለሆነ ማለት ነው። ኢንሻአላህ ክፍል አንድን ያቆምንበትን እንትን ቀንጨብ አድርገን እና ወደ ክፍል ሁለት እንሄዳለን ማለት ነው። እንዳሉ ጓደኞቼ በ comment ኣቸው መረቁኝ። እኔም አሚን ለሁላችንም በማለት መለስኩኝ። ማሜ ግን እንደለመደው በውስጥ ገብቶ መረቀኝ። አሚን አልኩ። ማሻአላ ርችዬ፣ በምፖስቻቸው ነገሮች ብዙ እውቀት አግኝቻለሁ እህቴ በርችልኝ፣ ለእኔም ዱዓ አርጊልኝ አለኝ። እሺ ወንድሜ አንረሳሳ በዱዓ በማለት ተለያየን የሚለው ላይ ነበር ክፍል አንድን ያቆምነው። ወደ ክፍል ሁለት አመራን። የፌስቡክ ባልና ሚስት እርችና ማሜ ክፍል ሁለት። በሁለተኛው ቀን ማሜ በጧቱ አሰላሙ አለይኩም እርች እንዴት አደርሽ? መቼም አሁን ኦንላይን የሆንሽው እያነበብሽ ይሆናል ኢንሻአላህ ኸይር፣ እንዴት ነበር አዳር በማለት ጻፈልኝ። እኔም ፈጠን ብዬ ወአለይኩም ሰላም ማሚ አልሐምዱሊላህ፣ አዎ እያነበብኩ ነው፣ አንተስ ብዬ ጠየቅኩት። እኔማ አንቺን በህልሜ እየሳልኩ እያለ ስታነቢ ታየኝና ባንኜ ብነሳ ፌስቡክ ላይም ብገባ እውነትም እያነበብሽ አየሁሽ እና ሳይሽ ሰላም ልበልሽ ብዬ ነው። ነው እንዴ ማሜ? ደስ ይላል። እንደዚህማ ተታየህ ሁሌም ስተኛ ሰዎችን በልብህ እየሳልክ ማየት ነዋ በማለት መልስ ሰጠሁት። ማሜም ሀሀሀ እንዴ ርችዬ፣ እኔማ ሌሎችን በልቤ አልስላቸውም ካንቺ ውጭ። ሀሪፍ ነዋ፣ አመሰግናለሁ ማሜ ብዬ ዝም። እሺ ርችዬ፣ ከምኝታዬ ልነሳና ታጥቤ ቁርሴን ልብላና አውራሻለሁ። ቻው፣ ሰላም ቆይልኝ። እሺ እጠብቅሃለሁ። እኔም የማነበውንና የምሰራው ጠፋብኝ። እኔ ወንዶችን አውርቼ አላቅም። ለምን ማሜን ላወራ ቻልኩኝ? ሆ ራሴ ጋር ጥያቄ ጀመርኩ። ተቆይታ በኋላም ማሜ ምን ነው ርች ለቁርስ ሳትመጪ አለኝ። መቼ ጠራኸኝ እንዴ? እንዳትዋሺ ጠርቼሻለሁ። አረ screenshot አንስቼ ልክልሃለሁ ካላመንከኝ። ወይኔ የጠራሁሽ መስሎኝ ርችዬ።
አይ ወንዶች ልባችሁ እንደ ነጭ ሽንኩርት ራስ ብትንትን ስለሆነ ሌላ እያሰብክ ይሆናል እንብላ ያልከኝ። እርችዬ የት ሀገር ነው እምትሰሪው? የት ነው አረብ ሀገር ወይስ ኢቶ? አይ ማሜ፣ ሀገርና የምሰራበት ለምን አስፈለገህ? ሆሆ እርች ደግሞ ምን ችግር አለው ብንተዋወቅ፣ ወንድምሽ እሆናለሁ፣ አንቺም እህቴ ነሽ። እሺ አንተ ንገረኝ መጀመሪያ። እርችዬ እኔማ አዲስ አበባ ነው፣ በቀደም ነግሬሽ የለ እንዴ? እኔም ራሴንና ሀገሬን አካብጄ የወሎ ሸበላ ነኛ በማለት መለስኩለት። ኦ ማሻአላህ፣ እና በቀደም ስሄድ ብትነግሪኝ ቤተሰቦችሽን ሰላም ብዬ መጣ ነበር። ስለማንተዋወቅ ነዋ። ማሻአላህ ርችዬ፣ ወሎ እኮ ደስ የሚል ሀገር ነው በጣም። አዎ ወሎ የቆንጆዎች መፍለቂያ ነው። ሃሃሃ እርችዬ አልጠራጠርም እንደሚሆን እርግጠኛ ነኝ። ካንቺ ይጀምራል። በትክክል ይሄማ የታወቀ ነው ማሜ። አልሐምዱሊላህ እንዳንቺ ያለች እህት አገኘሁ። እንዴት ደስ ይላል ርችዬ። ሆ ማሜ፣ የእናንተስ ሀገር በምን ይታወቃል? እርችዬ እኛ ደግሞ የኛማ እንደሚታወቀው አዲስ አበቦች ብቻ እና ብቻ የሚበቅሉበት ሀሃሃ ደስ ይላል ማሜ። በቃ አሁን ወደ ስራ ልገባ ነው ማሜ፣ ሰላም ሁን። እሺ ርችዬ፣ ግን እኮ ያለሽበትን ሀገር አልነገርሽኝም። ማለቴ አንድ አካባቢ ከሆን በአንድ እንድንወጣ ብዬ ነው። ወይ አንተ፣ እኔ አረብ ሀገር ነኝ። ስራዬም እንደሚታወቀው ዝቅ ብሎ መስራት ነው። አብሽሪ ኢንሻአላህ፣ ዝቅ ብሎ መስራት አይከፋም ርችዬ። አዎ ማሜ፣ ሰላም ሁን። ስራ ስጨርስ አወራሃለሁ። እሺ ሰላም ሁኝልኝ። ወይኔ ጅንጀና የሚባለው ነገር ሊመጣ ነው ወይስ መጣ? ማንበቤንም ረሳሁ እኮ። ሆሆ ስራዬን ጨርሼ ወደ ፌስቡኬ ጎራ አልኩና ማሜ ብዬ ጻፍኩ። ማሜም ወይዬ እርችዬ ጨረሽ ደከመሽ ማሬ? እኔም አዎ ጨረስኩ፣ ትንሽ ደክሞኛል። አብሽሪልኝ፣ የሚታገዝ ቢሆን መጥቼ አግዝሽ ነበር እርችዬ። ግን አንድ ጥያቄ አለኝ እንዳትቀየምኝና የኔ ቆንጆ የሚለው ላይ ክፍል 2 ያቆማል። ክፍል 3ን በሚቀጥለው የምናይ ይሆናል። በጣም መሳጭና በጣም አስተማሪ የሆነ ትክክለኛ የህይወት ታሪክ የብዙዎቻችንን ህይወት ይዳስሳል ብዬ ስላሰብኩ እኔ ራሴ አንብቤ ስለተጠቀምኩበት እናንተም ደግሞ እህቶቼ እንድትጠቀሙበት ስለፈለኩ ነው ይህንን ፕሮግራም ወደ እናንተ ላመጣላችሁ የፈለኩት። በጣም ወደ ላይ ከፍ ከፍ እያለ ሲመጣ ደግሞ በጣም ምን ልበላችሁ እንጃ ሰምታችሁ ሰምታችሁት የማትጠግቡት ፕሮግራም ነው። እንደምትወዱት አልጠራጠርም። ኢንሻአላህ በክፍል 3 እስከምንገናኝ እንዲሁም በሌሎች ፕሮግራሞች እስከምንገናኝ ሰላምና ፍቅር ለእናንተ እየተመኘውላችሁ የምሰናበታችሁ ይሆናል። ወሰላሙ አለይኩም ወራህመቱላሂ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታ።